ጀግንነትን፣ የእምነት ጽናትን፣ ቆራጥነትን ከአባት አያቶቻቸው ከነ አፄ ዮሐንስ ከነ አሉላ አባ ነጋ ወርሰው አድገው ስለነበረ እየቆሰሉ እየደሙና እየሞቱ ለ17 ዓመት በሚያስገርም ወኔና ድፍረት ታግለው የደርግን መንግስት ያሸነፉት በብዙ ሺህ የሚቆጠሩትን ከትግራይ ምድር የፈለቁ የኢትዮጵያ የቁርጥ ቀን ልጆችን ከድል ማግስት ቀን ጀምሮ ሴራ እየሸረቡ በማግለል ኢትዮጵያና ሕዝቦቿን በሚጠሉ ባንዳዎች ልጅነታቸው ጀምሮ ሲኮተኮቱ ያደጉትን የተጣመመ የታሪክ ንግርት ተግባር ላይ የሚያውሉበትን የአንበሳውን ድርሻ በእጃቸው አስገቡ። እነማን? ጥቂት የአንድ ሰፈር ልጆች። የነጻነት አርማችን፣ የማንነት መገለጫችን፣ የጀግንነት ምልክታችን፣ በዓለም ላይ መከበሪያችን የሆነውን አረንጓዴ፣ ቢጫ፣ ቀይ ባንዲራችንን ጨርቅ ነው ሲሉ ከማርከስ ባለፈ የ3000 ዓመት ታሪክ ያላትን ሀገር የ100 ዓመት ብቻ ታሪክ እንዳላት በመናገር ሀ ሲሉ በጀመሩት ታሪክ የማፋለስ የመበረዝና የማጥፋት ድብቅ አጀንዳቸው የተነሳባቸውን ህዝባዊ ቁጣና ወደፊት የሚደርስባቸውን ለማፈን ካጠናከሩት ኃይል በተጨማሪ ህዝብ ድብቅ አጀንዳቸውን ገልጦ እንዳያነብ በዘር በሃይማኖትና በኢኮኖሚ ጉዳዮች እርስ በርሱ እንዲናቆር ወጥረው ያዙት። እነማን? ጥቂት የአንድ ሰፈር ልጆች። የተከበረው የትግራይ ህዝብ ስለ ሰላም፣ ስለ ፍቅር፣ ስለ አንድነት እያስተማረ ያሳደጋቸው ልጆቹ የደርግን ሰራዊት ሊያሸንፉ የቻሉት በአብሮነት ስሜት፣ በአንድነት ስሜት እንደነበረ የታሪኩ አካል ነበሩና ጠንቅቀው ስለሚያውቁ አብረው የሚኖር ህዝብ ለስልጣናችን ጠንቅ ነው ሲሉ የብተና ስትራቴጂ ነደፉ። ከድብቅ አጀንዳቸው ጋር ተጻራሪ ነበርና አርበኛ ወይም የአርበኛ ልጅ ወይም የልጅ ልጅ ያለበትንም አካባቢ ድምጥ ማጡን ማጥፋት ተያያዙት። እነማን? ጥቂት የአንድ ሰፈር ልጆች። ክቡራትና ክቡራን፣ እኔም ታዲያ ከግማሽ ምዕት ዓመት በላይ በአብሮነት ስሜት፣ በአንድነት፣ በመረዳዳት ይኖርባት ከነበረችው ጥቂት የአንድ ሰፈር በቀለኛ ባለጊዜ ልጆች አርበኛ አርበኛ ሸትተን ሲሉ ካፈራረሷት የፍቅር መንደር ከሆነችው 4 ኪሎ ተወልጄ ያደግኩኝ አቤል አለማየሁ ነኝ። እንደምን ሰነበታችሁ? ይህ አብናታን ቲዩብ ነው። ከአንድ ዓመት በላይ አብሮ እየተጓዘ ያለውን ለውጥና ነውጥ እንዴት እያስተናገዳችሁት ነው? በጣም ይገርማችኋል። አንድ ወዳጄ የለውጡንና የነውጡን አብሮ መጓዝ እንዴት እያስተናገደው እንደሆነ ስጠይቀው ምን አለኝ መሰላችሁ? ከዛ በፊት ግን ወዳጄን ላስተዋውቃችሁ። አጥልቅ ወይም ለጥፍ ይባላል። በጣም ጨዋታ አዋቂ፣ ተግባቢ፣ በማህበራዊ ህይወት ላይ ንቁ ተሳትፎ ያለው ሰው ነው። ከኔ ጋር ግን ትንሽ በፖለቲካዊ ጉዳዮች ላይ አንስማማም። አጥልቅ በጣም ጨለምተኛ ከመሆኑ የተነሳ በበፊቱ ስርዓት ትዝ ይለኛል፣ አዲስ በተሰራ አስፋልት ላይ ሲሄድ ላለማድነቅ አይኑን ወደ ላይ አንጋጦ ነበር የሚሄደው። ወደ ላይ ባንጋጠጥበት ደግሞ የተሰራ ፎቅና ቀለበት መንገድ ላለማድነቅ አይኑን ጨፍኖ ነበር የሚሄደው። ይህን ያህል ነበረ ጨለምተኝነቱ። እንደውም ትዝ ይለኛል አንድ ጊዜ እሁድ ቀን ነው መርካቶ ይሄድና በደስታ ተፍነክንኮ ሲበር ወደ እኔ ቤት ነው የመጣው። እንደደረሰ
ተጋድመህልኛል። ያደለ ምን አለብህ አንተ ምን አለብህ?
ምንድን ነው? ምን ተገኝቶ ነው ዛሬ ፊትሽ ፎ ብሏል?
ተመስገን አምላኬ፣ ደስተኛ ሆኛለሁ አባቴ። በጣም ነው ደስ ያለኝ።
ምን አግኝተህ ነው?
በዚች 15 ቀን ውስጥ ማለት ነው ሁሉም የኢትዮጵያ ሕዝብ የነጻነት ቀኑን ሊያከብር ነው።
እንዴት እንዴት?
አበቃላቸው አበቃላቸው። ጠብቀኝ 15 ቀን ብቻ።
ምን ተገኝቶ?
መርካቶ ደርሼ ነው የመጣሁት።
እሺ
እንዳለ የመርካቶ ነጋዴ ትግሉን ተቀላቅሎላል።
ተው እባክህ።
እሱ ብቻ መሰለ ሄጄ በእኔ በብረቱ ያየሁት ከጫፍ እስከ ጫፍ ድረስ እንዳለ ሱቆቹን ዘግቶ የስራ ማቆም አድማ አድርጎልሃል። እንዳለ ኢኮኖሚውን የተቆጣጠሩት የመርካቶ ነጋዴዎች መሆኑን አታውቅም?
አንተ እብድ ነህ እንዴ? በእሑድ ቀን የትኛው ሱቅ ነው ክፍት ሲሆን ያየኸው? የእረፍት ቀናቸው አይደል እንዴ?
ድሮም እኮ አንተ አውቃለሁ፣ ደመ ቀዝቃዛ ነህ፣ አውቃለሁ አውቃለሁ። ደግሞ ልንገርህ፣ አብሮ አደጌ ነህ፣ ጓደኛዬ ነህ፣ ወንድሜ ነህ ብዬ ነው እንጂ እኮ ያልሰማው እንዳይመስልህ።
እሺ
ቀበሌ ለቀበሌ እየሄድክ እኮ ያሽቋለጥክ ማለት ነው ገንዘብ እንደምታገኝ እኮ ሰምቻለሁኝ። እኔ እኮ ለአንተ መጥቼ መናገሬ ነው የሚያናድደኝ። ይህንን እኮ ሌላ ቦታ ሄጄ ብናገረው አ ብለው እየሰሙኝ ማለት ነው income አገኝበት ነበር። አሽቋላጭ ነህ ልንገርህ፣ አሽቃባጭ።
የማትረባ ካድሬ ነህ እኮ።
ለጥፍ። አሁን ደግሞ በየቤቱ እየሄድኩ ለጥፍ።
ድሮም ከአንተ ጋር እንትን ማለት እንዴ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ና ናየው
ምንድን ነው?
ናየው ሰማይ እንዴት እንደጠቆረ።
ምንድን ምን ሆነ ሰማዩ?
ይሄማ የፈጣሪ ቁጣ ነው። ናየው።
አሁን በእናትህ አታካብድ። ምንድን ነው?
ኧረ የፈጣሪ ቁጣ። ቆይ ግን እኔ የምለው አንተ ግን በፈጣሪ አታምንም?
ምንድን ነው አሁን? ቆይ አሁን ደግሞ ይሄን ከምን ጋር ልታገናኘው ነው? እሺ
ይሄ መንግስት ይህችን ሀገር ማስተዳደር ከጀመረ ጀምሮ እንደዚህ ሰማይ ሲጠቁር አይተህ ታውቃለህ?
ዝናብ ከመንግስት መውደቅ ጋር ልታገናኘው ነው?
አይገናኝም ልትለኝ እንዳይሆን እንዳትለኝ።
ኧረ አጥልቅ፣ ኧረ ተው፣ ኧረ ተው፣ ኧረ እንደው በፈጠረ እንደው ኧረ እባክህ እባክህ።
ይኸውልህ የራሔል እንባ ወደ ፈጣሪ እንደሄደ ሁሉ የኛ የኢትዮጵያኖች የጭቁኖቹ የኛ እንባ የኛ ሀዘን ወደ ፈጣሪ ሄዶ ነው። እሺ በዝናብ መልክ መጥቶ ማለት ነው ቤተ መንግስቱ እንዳለ ጠረግርግ አድርጎ ይወስድልኛል። ለዚህም ደግሞ አንድ ሳምንት ብቻ ጠብቀኝ፣ ነፃ እንወጣለን።
ስለዚህ የሚዘንበው ዝናብ የእናንተ እንባ ነው ማለት ነው።
አዎ የኛ የምስኪኖቹ የድሃዎቹ።
ዝም በል፣ የማይገናኝ ነገር አታገናኝሽ።
እንዴት
ቆይ እስኪ አንድ ነገር ልንገርህ። በ97 ሚያዝያ 30 ለቅንጅት ድጋፉን ሊሰጥ የወጣውን በሚሊዮን የሚቆጠር ህዝብ የበተነው የመንግስት ወታደር ነው ወይስ ዝናብ ነው?
የኛ እንባ
መቼም የኛ እንባ አትበል አንተ። መቼም በዛን ሰዓት የመንግስት ወታደር ያንን ሁሉ በሚሊዮን የሚቆጠር ህዝብ የመበተን አቅም እንደሌለው እኔም አንተም ጠንቅቀን እናውቀው ነበር። ስለዚህ ያ ዶፍ ዝናብ ነው ህዝቡን የበተነው እንጂ መንግስት የዛን ቀን ነበር ካበቃለት የሚያበቃለት። ስለዚህ ዝናብ የማን ባለውለታ ነበረ ማለት ነው? የመንግስት ባለውለታ ነበረ። አንድ ሰኔ 1 ደግሞ ያንን ሁሉ ጥይት ያልበተነውን ወጣት የበተነው ማን ነው? ዝናብ። ስለዚህ ያ ዝናብ ለማን ውለታ ሰርቷል ማለት ነው? በዛ ሰዓት ለመንግስት። ዝናብ የማን ደጋፊ ነው ማለት ነው? የመንግስት።
እንዲህ እያሉ ነው እየሰበኩ ካድሬ ያደረጓችሁ።
እኔ ካድሬ አይደለሁም፣ ጠንቅቀህ ታውቀኛለህ። ግን ምክንያታዊ ነኝ ለምቃወመው መቃወም።
ኧረ በስመ አብ። እኔ እኮ ያገናኘሁልህ እኮ እንዳለ reality ነው እኔ ያገናኘሁልህ።
እንደዚህ ጥግ ድረስ የምትቃወማቸው ከሆነ ለምንድን ነው ጫካ ገብተህ የማትታገላቸው?
እፋለማቸው እኔ ወንዱ አሳያለሁ ደግሞ ወንድነቴ እኔ በቅርቡ በቅርቡ ነው የምቀላቀላቸው።
እኮ በዚህ ጋር በሰሜን 15,000 ጦር ይዘው መጡ፣ በዚህ በደቡብ ደርሰዋል፣ እየመጡ ነው ምናምን እያልክ ተለጥፍ የለ ሁሌ አሳየን።
አዎ ቀረብ ይበሉ ብዬ እኮ ነው።
እኔ አላውቅም እንዴ በእናትህ በየትኛው ልብ ነው አንተ አሁን? እስቲ በእናትህ
የኔን ጀግንነትማ ታውቀዋለህ። ደግሞ ልንገርህ፣ ይኸውልህ ሲመጡ ቀረብ ሲሉልኝ አብሬያቸው ተቀላቅዬ ቤተ መንግስት ገብቼ ልንገርህ፣ ይሄ ነፍሰ በላ ባለስልጣን እንዳለ መትረየሴን ይዤ ወይ እናቴ ድረስ
እሺ ኧረ ባለመትረየሱ ና እስቲ።
ፍንጥርጣሪ ይምታኝ።
አንተ የምን ፍንጥርጣሪ ነው የምታወራው? ይሄ መብረቅ ነው። ና ዝም ብለህ አትደናገጥ።
አንተ የመብረቅና የፈንጅ ፍንዳታ መለየት ያቅታል?
የምን ፍንዳታ? ይሄ እኮ የመብረቅ ድምጽ እኮ ነው።
ኧረ እባክህ እዚህ ቤተ መንግስት እኮ ነው ሰፈራችን። እኔ እናንተም እና ይሄን ድምፅ መለየት አቅቶ ነው አንተ።
ኧረ እግዚአብሔርን ፍራ በእናትህ። አሁን ይሄ ከባድ መሳሪያ ድምጽ ነው ልትለኝ ነው?
ሰሞኑን ውስጥ ለውስጥ ሽኩቻ ላይ ናቸው የሚባል ነገር አለ እና አንዱ የመረረው ካድሬ ፈንጅ ይዞ ገብቶ ራሳቸውን አጥፍቷቸው ነው።
እሺ።
ምን አለ በለኝ፣ ጧት ዜና ላይ ትሰማለህ። ትንቢቱ ምን ይላል? እርስ በርስ ይጠፋፋሉ የሚለውን ትንቢት እንዳትረሳ።
ኧረ እንደው ምን ይሻልሃል አንተ?
ተመስገን አምላኬ፣ ተመስገን አምላኬ፣ ተመስገን አምላኬ። ይህን ቀን አሳየኝ። ይኸው ነፃ ልንወጣ ነው። አንድ ሳምንት ብቻ ጠብቅ።
ወንድማችን ምንድን ነው? የምን ድምጽ ነው?
እባክህ ትዬሽ ቤት ያለው ትልቁ ዛፍ ወድቆ ነው።
ኧረ እባክህ።
አዎ ምን ፍንዳታ መስሎሽ ነው?
አዎ እኛ እኮ ፍንዳታ መስሎን ነው እኮ።
ኧረ አይደለም እባክህ ዛፉ ነው።
በጣም ይገርማል። እሺ የኛ ከባድ መሳሪያ የኛ ትንቢተኛ የኛ እርስ በርሳቸው ተጠፋፉ። ምን ነው አቀረቀርክ? ቀና በል እንጂ። ይኸው እኔም አንተም እንግዲህ የምናውቀው የትዬሺ ያ ትልቁ ዛፍ ነው እንግዲህ የወደቀው። አሁን እንደው ምኑን ከምኑ ልታገናኘው እንደሆነ እስቲ አያሉ።
እንዴ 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 እንዴ! ተመስገን አምላኬ፣ እንዴት ደስ ይላል።
ምን ታገኘ?
ወይኔ አያቴ ምን ትለኝ ነበር መሰለ? ረጅም ዓመት የኖረ ዛፍና ትልቅ ዛፍ ሲወድቅ መንግስት ይወድቃል ትለኝ ነበር።
ተው እንጂ።
ስለዚህ አንድ ሳምንት ብቻ ነው የሚቀራቸው።
ስለዚህ የዛሬ ሳምንት መንግስት ይወድቃል ማለት ነው።
በቃ አለቀ።
ስማ፣ የአንተ አያት እንዳንተ ለጥፍ ናቸው እንዴ?
ስነ ስርዓት ያዝ አንተ ከአያቴ ጋር ያለህን ነገር ከሳቸው ራስ ወረድ በል። ወይኔ ሊወድቅ ነው ሳምንት ብቻ ቀረ።
ይህን ይመስላል እንግዲህ አጥልቅ።
በጣም የሚገርማችሁ ለውጡ ከመጣ በኋላ ደግሞ ለረጅም ጊዜ ተገናኝተን አናውቅም እና ለውጡ በመጣ በአንድ ዓመት ከምናምናችን የሆነ ቦታ ላይ አጋጣሚ ተገናኘንና ያው ተነፋፍቀን ነበረ። ቁጭ ብለን መጫወት ጀመርን እና የለውጡንና የነውጡን አብሮ መጓዝ እንዴት እያስተናገደው እንደሆነ ስጠይቀው ምን አለኝ መሰላችሁ?
እሺ አጥልቅ፣ እንዴት ነህ ታዲያ?
አለሁ። ሰላም ነው።
እንዴት ነው ለውጡ? እንዴት እያስተናገድከው ነው ታዲያ?
ትብስ ነው እባክህ።
ይገርማል። አንዳንድ ማህበረሰቦች እኔ በጣም የሚገርመኝ ነገር ማለት ነው የለውጡንና የነውጡን ዋጋ እኩል እያደረጉት ነው። በጣም በሚገርም ሁኔታ ማለት ነው። እንደው አንተ ከለውጡና ከነውጡ ውድ ዋጋ ያለው እንደው የትኛው ነው ብለህ ታስባለህ?
ለእኔ ከለውጡ ይልቅ ነውጡ ውድ ዋጋ አለው።
እንዴት አጥልቅ፣ አሁንም አልተለወጥክም እንዴ? እንዴት ነው ከለውጡ ነውጡ ውድ ዋጋ ሊኖረው የሚችለው?
በመጀመሪያ ነውጥ የሚለው ቃል የመጣው መናጥ ከሚለው እንደሆነ ታውቃለህ?
እንዴ የትኛው መዝገበ ቃላት ላይ ነው ደግሞ ነውጥ የሚለው ቃል የመጣው መናጥ ከሚል እንደመጣ የሚናገረው?
ስማ፣ ሟቹ ጠቅላይ ሚኒስቴር አንድ ቀን ሲጠየቁ መረጃ እንጂ ማስረጃ የሚባል ነገር የለኝም ብለዋል። ስለዚህ እኔም መረጃ እንጂ ማስረጃ የሚባል ነገር የለኝም። መዝገበ ቃላት ምናምን እያልክ አትጠይቀኝ። ለእኔ ነውጥ የሚለው ቃል የመጣው መናጥ ከሚለው ነው።
እሺ ይሁንልህ።
እሺ ከተማመንን ጥሩ። ስለዚህ የሚናጥ ነገር በሙሉ ምንድን ነው ማለት ነው? ውድ ነው ማለት ነው።
እኔ የምልህ ቆይ የትኛው ሀገር ላይ ነው ታዲያ መናጥ የሚለው ቃል ውድ ሲሆን ያየኸው?
እዚችው እኛ ሀገር ኢትዮጵያ ዝቅ ሲል 11 ብር የነበረው፣ ከፍ ሲል ደግሞ 13 ብር የነበረው፣ አሁን እላይ ደርሶ 18 ብር የገባው ወተት የሚናጥ አይደለ?